የማሰማችሁ ቆንጂት ታዬ ነኝ። አፍሪካ የሚገባትን የኮቪድ-19 መከላከያ ክትባት ማግኘቷን የዓለም ማህበረሰብ እንዲያረጋግጥ ዓለም አቀፍ የቀይ መስቀል ኮሚቴ ICRC ተማጽኖ አቅርበዋል። የዓለም ቀይ መስቀል ኮሚቴ ICRC ፕሬዚደንት ፒተር ሞሬር ወደ ማዕከላዊ አፍሪካ ሪፐብሊክ ከመጓዛቸው አስቀድመው ዛሬ ባወጡት መግለጫ ለአፍሪካ የኮቪድ-19 ክትባት ተደራሽነትን ማሻሻል እጅግ አንገብጋቢ ጉዳይ ነው ብለዋል። ከዚህ ጋር ደግሞ የክትባቱ ዘመቻ በሌሎች ከባድ ከባድ የጤና ስጋቶች ረገድ ዋጋ ሊያስከፍል አይገባም ብለዋል። ይህንን ዓለም አቀፉ ማህበረሰብ የማረጋገጥ የሞራል ኃላፊነት አለበት ሲሉም አክለዋል። አዳዲስ አይነት የኮቪድ-19 ቫይረስ ዝርያዎች እየተዛመቱ ባሉበት በአሁኑ ወቅት ሁሉም ከበሽታው ሳይጠበቅ ብቻውን ሊጠበቅ የሚችል አይኖርም ያሉት የዓለም አቀፍ ቀይ መስቀል ፕሬዚደንት፣ ክትባቱ ዛሬ በፍትሐዊ መንገድ መከፋፈሉ ወደፊትም በአጠቃላይ ክትባቶች በትክክል እንዲዳረሱ ለማድረግ ወሳኝ እርምጃ ይሆናል ብለዋል። የዓለም የጤና ድርጅት በዚሁ ሳምንት በሰጠው መግለጫ የኮቪድ-19 ክትባትን በፍትሐዊነት ለማከፋፈል የታለመው መርሃ ግብር ኮቫክስ በዚሁ የአውሮፓውያን የካቲት ወር ውስጥ 90 ሚሊዮን ገደማ ክትባቶችን ወደ አፍሪካ ማጓጓዝ እንደሚጀምር አስታውቋል። የኮቪድ-19 ክትባት እንቅስቃሴው እስካሁን በአህጉሪቱ ከተካሄዱት የክትባት ዘመቻዎች ሁሉ ግዙፉ እንደሚሆን የዓለሙ የጤና ድርጅት አክሎ ተናግሯል። ኮቫክስ ከሚልካቸው ክትባቶች የሚበዛው በአስትራዜኒካ ኩባንያ የተሰራው ክትባት መሆኑም ታውቋል። ICRC በመግለጫው ተጨማሪ ክትባቶች በሚገኙበት ጊዜ የሀገሮች ባለስልጣናት ለተፈናቃዮች፣ ለፍልሰተኞች እና ስደተኞች እንዲሁም እስር ላይ ላሉ ሰዎች ደግሞም መንግስታዊ ያልሆኑ ኃይሎች በሚቆጣጠሯቸው አካባቢዎች ለሚኖሩት ማህበረሰቦች ቅድሚያ እንዲሰጡ አሳስቧል። ተጋላጭ ማህበረሰቦችን ክትባቱን እንዲያገኙ ማድረግ በኢኮኖሚ ረገድ ጠቀሜታ አለው ሲል ነው ያሳሰበው። በተዛመደ ዜና የደቡብ አፍሪካ ፕሬዚደንት ሲሪል ራማፎሳ ትናንት ባደረጉት ዓመታዊ የሀገሩ ይዞታ ንግግራቸው የኮቪድ-19 ክትባት ዘመቻችን ቢዘገይም ወረርሽኙን ድል መምታታችን የማይቀር ነው ሲሉ ተናግረዋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የተሰናባቹን ፕሬዚደንት ዶናልድ ትራምፕ የኮቪድ-19 ክትባት መርሃ ግብር ነቅፈዋል። ባይደን ትናንት በብሔራዊ የጤና ተቋም NIH ባደረጉት ንግግር አሜሪካውያንን ችግሩን እስከማስተካከል ታገሱኝ ሲሉ ተማጽነዋል። ፍርጥ አድርጌ ነው የምናገረው። ከኔ ቀደም የነበሩት ፕሬዚደንት ብዙ መቶ ሚሊዮን ሕዝብን ክትባቱን ለማዳረስ ላለው የከበደ ፈተና ዝግጁ ሆኖ ለመገኘት ስራቸውን አልሰሩም ብለው ነቅፈዋል። ሁሉን ነገር ለማስተካከል ጊዜ ይጠይቃል፣ ነገር ግን ማስተካከላችን ደግሞ የማይቀር ነው ብለዋል ባይደን። ዩናይትድ ስቴትስ ከ328 ሚሊዮኑ ሕዝቧ እስከፊታችን ሐምሌ ወር መጨረሻ ድረስ 300 ሚሊዮኑን ለማዳረስ በቂ የሆነ ክትባት አግኝታለች ሲሉም ጆ ባይደን ተናግረዋል። ባይደን በመጀመሪያዎቹ የአስተዳደራቸው 100 ቀናት 100 ሚሊዮን ሰዎች ይከተባሉ የሚል ግብ ይዘው እንደነበረ ሲታወቅ፣ አሁን ባለው አካሄድ ከዚያ የሚበልጥ ቁጥር ያለው ሕዝብ ይከተባል ተብሎ ነው የሚጠበቀው። የዩናይትድ ስቴትስ የበሽታዎች መቆጣጠሪያና መከላከያ ማዕከል CDC እስካሁን ከ46 ሚሊዮን በላይ ክትባቶች ተሰጥተዋል ነው ያለው። ትናንት ቀደም ብሎ የዩናይትድ ስቴትስ የተላላፊ በሽታዎች ቀደምቱ ጠቢብ ዶክተር አንቶኒ ፋውቺ በሰጡት ቃል ከሚቀጥለው ሚያዝያ ወር በፊት ማናቸውም መከተብ የሚፈልግ ሰው ክትባቱን ማግኘት ይችላል ብለዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ የመወሰኛ ምክር ቤት በቀድሞ ፕሬዚደንት ዶናልድ ትራምፕ ላይ በተመሰረተው አመፅ የማነሳሳት ክስ መከላከያቸውን ዛሬ የሚያቀርቡት ጠበቆቻቸው አንድ ቀን ብቻ ይበቃናል አሉ። በክስ ሰሚው ችሎት ለመቅረብ ፈቃደኛ ስላልሆኑ ጠበቆቻቸው የምስክር ቃል ሳይይዙ ነው የሚከራከሩት። በተወካዮች ምክር ቤት የተመሰረተውን ክስ ለሴኔቱ ችሎት የሚያቀርቡት ዴሞክራቶች በትናንትናው ዕለት የክሱን ጭብጥ ማሰማታቸውን አጠናቀዋል። እንግዳ በሆነ አካሄድ በሴኔቱ የክሱ ሰሚ ችሎት ተካፋዮች የሆኑት ሶስት ሪፐብሊካን ሴኔተሮች ደቡብ ካሮላይናው ሊንዚ ግራሃም፣ የቴክሳሱ ቴድ ክሩዝ እና የዩታው ማይክ ሊ ከትረምፕ ጠበቆች ጋር ትናንት ስብሰባ አድርገው እንደነበረ ተገልጿል። ምሽቱ አብይ ርዕስ የተካተተው ዘገባ ዝርዝሩን ያቀርባል። በየመን በዚህ የአውሮፓ 2021 ዓመተ ምህረት ውስጥ 2.3 ሚሊዮን የሚጠጉ ልጆች ለአጣዳፊ ረሃብ እንደሚጋለጡ የተባበሩት መንግስታት ድርጅት ዛሬ አስጠንቅቋል። አስቸኳይ እንክብካቤ ካላገኙ 400,000 የሚሆኑቱ ለህልፈት ሊዳረጉ እንደሚችሉ ነው የመንግስታቱ ድርጅት መስሪያ ቤቶች ያሳሰቡት። ህጻናት ላይ በመጀመሪያዎቹ የ2 ዓመት ዕድሜያቸው በተመጣጠነ ምግብ እጥረት በከባዱ የተጎዱ እንደሆነ የሚያጋጥማቸው አካላዊና አእምሮአዊ ጉዳት አብዛኛውን ጊዜ ሊቀለበስ የማይችል ነው ሲሉ ድርጅቶቹ ጨምረው አሳስበዋል። የመን ውስጥ የሚራቡት ህጻናት ቁጥር ሁላችንንም ሊሰቀጥጠንና አንድ ነገር እንድናደርግ ሊቀሰቅሰን ይገባል ያሉት የመንግስታቱ ድርጅት የህጻናት መርጃው ዩኒሴፍ ዋና ዲሬክተር ሄንሪየታ ፎር፣ ምንም ሳናደርግ በሚያልፈው በእያንዳንዱ ቀን ግን ተጨማሪ ልጆች ለህልፈት ይዳረጋሉ ሲሉ አስጠንቅቀዋል። በየመን 1.2 ሚሊዮን ነፍሰ ጡርና የሚያጠቡ እናቶች በከፋ ረሃብ ላይ መሆናቸው በህፃናቱ ላይ የሚደርሰውን ረሃብ አባብሶታል ሲሉም ጨምረው አስገንዝበዋል። የተባበሩት መንግስታት የምግብና የግብርና ድርጅት ፋኦ ዋና ስራ አስኪያጅ ኪዩ ዲንግዩ በበኩላቸው፣ በየመን አስቀድሞም ለረጅም ጊዜ በጦርነት ውስጥ የኖረው ህዝብ በዚያ ላይ የኮቪድ-19 ወረርሽኝ ተደርቦበት መከራውን አባብሶታል ሲሉ አስረድተዋል። በመጨረሻም ሴቶችን በዘለፈ አስተያየታቸው በዓለም አቀፍ ደረጃ ቁጣ የተቀሰቀሰባቸው የቶኪዮ ኦሊምፒክስ ፕሬዚደንት ዮሺሮ ሞሪ ስራቸውን ለቀዋል። ስለ አነጋገራቸውም በድጋሚ ይቅርታ ጠይቀዋል። ችግር ላይ ያለው የቶኪዮ ኦሊምፒክስ ውድድሮቹ ሊጀመሩ 5 ወራት ብቻ በቀረው በዚህ ወቅት ፕሬዝደንቱን የሚተካ ፈልጎ መሰየም ይኖርበታል። የ83 ዓመቱ ዮሺሮ ሞሪ የተናገርኩት የማይገባ ነገር ትልቅ ችግር በማስከተሉ አዝናለሁ ብለዋል። በኦሊምፒክስ አደራጅ ኮሚቴ ስብሰባው ላይ ባሰሙት ንግግር አሁን ዋናው ጉዳይ ኦሊምፒክስ ውድድሩ እንዲሳካ ማድረግ ነው ሲሉም አክለዋል። ውድድሮቹ ሊጀመሩ የወራት ጊዜ ሲቀር ስራቸውን መልቀቃቸው አዘጋጅ ኮሚቴው በዚህ በኮቪድ-19 ወረርሽኝ ወቅት በስኬት ሊያከናውን መቻሉ ላይ የባሰ ጥርጣሬ ደቅኗል። ቀድሞ የጃፓን ጠቅላይ ሚኒስትር የነበሩት ዮሺሮ ሞሪ ቁጣ የመጣባቸው በቅርቡ በአንዱ የኮሚቴ ስብሰባ ላይ ሴቶች ብዙ ያወራሉ በማለታቸው ነው። ጉዳዩ ከዓለም ዙሪያ ስራቸውን መልቀቅ አለባቸው የሚል ጥያቄ በማስከተሉ ስለተናገሩት ነገር ይቅርታ ይጠይቁ እንጂ ስራቸውን ለመልቀቅ ግን ፈቃደኛ
ትላንት ሐሙስ የክስ ክርክራቸውን ቋጭተዋል። ትራምፕ የጆ ባይደንን አሸናፊነት የሚያረጋግጠውን የየክፍለ ግዛቶቹን የምርጫ ውጤት ለመቀልበስ በተደረገው ሙከራ በቀጥታ ተጠያቂ ናቸው በማለት ተከራክረዋል። በምክር ቤቱ የቪኦኤ ዘጋቢ ካትሪን ጊብሰን በዲሞክራቶቹ የክስ ማጠቃለያ ላይ ያጠናቀረችውን ዘገባ ደረጀ ደስታ ያሰማናል።
እንደ ኤሮፓ አቆጣጠር ጥር 6 በምክር ቤቱ ህንፃ ላይ የተፈጸመውን የአመፅ ጥቃት አነሳስተዋል በሚል በቀድሞ ፕሬዚደንት ትራምፕ ላይ የተመሰረተው ክስ ማጠቃለያ በትናንትናው ዕለት ተሰምቷል። በክሱ ሂደት ላይ በኤግዚቢትነት ከቀረቡት የቪዲዮ ምስሎች መካከል እዚህ የመጣነው በዩናይትድ ስቴትስ ፕሬዚደንት ጥያቄ ነው የሚለው ይገኝበታል። በፕሬዝደንቱ ላይ የተመሰረተውን ክስ የመሩት የተወካዮች ምክር ቤት አባላት የመክፈቻ ክርክራቸውን የትራምፕን ዕጣ ለሚወስኑት የሕግ መወሰኛው ምክር ቤት አባላት ወይም ሴኔተሮች አሰምተው ጨርሰዋል። ክርክሩን ካሰሙት መካከል ዲሞክራቱ ጃኩዊን ካስትሮ ጥር 6 ማለት አሜሪካ አለመሆኗን ለዓለም ሁሉ እናሳይ ብለዋል። ሌላዋ ዲሞክራት የምክር ቤት አባል ዳያና ደጌት በበኩላቸው እንዲህ ብለዋል።
The insurrectionists made clear to law enforcement that they were just following President Trump's orders.
በአመፁ የተሳተፉት ነውጠኞች ለሕግ አስከባሪዎቹ የፕሬዝደንት ትራምፕን ትዕዛዝ እየተከተሉ መሆኑን በግልጽ ተናግረዋል። በሚሰሩት ወንጀልም እፍረት አልተሰማቸውም። ምክንያቱም ከጠቅላይ አዛዡ ትዕዛዝ እየተከተሉ መሆኑን ስላወቁ እንደማይቀጡ ተሰምቷቸዋልና። ግን ተሳስተዋል።
ባለፈው ረቡዕ የታየው የቪዲዮ ምስል የአገሪቱ ሕግ አውጪዎቹ የምክር ቤት አባላት ከነውጠኞቹ ጥቃት ሲሸሹ አሳይቷል።
ትናንት ሐሙስ የተሰማው የከሳሾች ክርክርም የቀድሞ ፕሬዝደንት ካሁን በኋላ በየትኛውም የመንግስት ኃላፊነት እንዳይወዳደሩ ካልተደረገ ደጋፊዎቻቸውን ለተመሳሳይ ጥቃት ሊያነሳሱ እንደሚችሉ ተናግረዋል። ከተከራካሪዎቹ የምክር ቤት አባላት ዴሞክራቱ ቴድ ሊው እንዲህ ብለዋል።
I'm not afraid of Donald Trump running again in 4 years. I'm afraid he's going to run again.
ከ4 ዓመታት በኋላ ፕሬዚደንት ትራምፕ ተመልሰው ቢወዳደሩ አልፈራም። የምፈራው ተመልሰው ቢወዳደሩ እንደገና ያሸንፋሉ። እንደገና ሲያሸንፉ ደግሞ ይህንኑ መልሰው ሊያደርጉት ይችላሉ።
ላለፉት 2 ቀናት ዴሞክራቶቹ ትራምፕ አመፅን እንደገና ሊያበረታቱ ይችላሉ በማለት ተከራክረዋል። ምክንያቱም በ2020 በተደረገው ምርጫ መሸነፋቸውን እስካሁን ስላልተቀበሉ የአገሪቱ ዋና ከተማ አሁንም በጥበቃ ስር ናት። ዴሞክራቱ ቴድ ሊው አሁንም ይቀጥላሉ።
He does not say the one sentence that would stop future political violence.
የወደፊቱን አመፅ ልታስቀር የምትችለውን ያችን አንዲት ቃል እንኳ አይናገሩም። ምርጫው አልተሰረቀም። እስካሁን ያንን አላሉም። ያንን ባለማለታቸው ነው እስካሁን ድረስ ሙሉ ትጥቅ የታጠቁ የብሔራዊ ዘብ ወታደሮች ከደጅ የቆሙት።
ትራምፕ ላይ የጥፋተኝነት ውሳኔ ለመስጠት ከዲሞክራቶች ድምፅ ጋር አስፈላጊ የሆኑትን ቢያንስ የ17 ሪፐብሊካን ምክር ቤት አባላትን ድምፅ የማግኘቱ ነገር አሁንም አጠራጣሪ ይመስላል። ክሱን የሚመሩት ዲሞክራቱ ጃሚ ራስኪን ግን ሪፐብሊካኖቹ ለሚያደርጉት ነገር ሁሉ ውጤቱን ከግምት እንዲያስገቡ በመጠየቅ ይህን ብለዋል።
President Trump declared his conduct totally appropriate.
ፕሬዚደንት ትራምፕ ያደረጉት ነገር ፍጹም ትክክል መሆኑን ገልጸዋል። ስለዚህ እንደገና ወደ ስልጣን ቢመለሱ ይሄ ነገር ይደገማል። ያን ጊዜ ራሳችንን እንጂ ማንንም መውቀስ አንችልም።
የትራምፕ ተከላካይ ጠበቆች ደግሞ ዛሬ አርብ መከላከያቸውን ያሰማሉ። የቀድሞ ፕሬዝደንት ድርጊት አመፅ ስለማነሳሳት ከሚለው የሕግ መተላለፍ ጋር አይገናኝም በማለት ይከራከራሉ። በምክር ቤቱ አባላት በትራምፕ ክስ ጉዳይ ላይ የሚሰጠው ድምፅ ወይም የመጨረሻ ውሳኔ በሚቀጥለው ሳምንት መግቢያ ላይ ሊሆን እንደሚችል ይጠበቃል።
ስፖርት አገልግሎት የማቋረጥ ተቃውሞ በዛሬው ዕለት ቀጥሎ ውሏል። በተቃውሞ ወቅት የሰው ሕይወት ማለፉን የዓይን እማኞች ገልጸዋል። በመቀሌ ከተማ ደግሞ ተቃውሞ ለ3 ቀናት ከተደረገ በኋላ በዛሬው ዕለት ወደ መደበኛ ስራ መገባት ተጀምሯል። የመቀሌው ዘጋቢያችን ሙሉጌታ አጽብሃ ተከታዩን ዘገባ አሰናድቷል።
በትግራይ ክልል ግፍ እየተፈጸመ ነው። የሃይማኖት መሪዎች እየተገደሉ፣ ቤተ እምነቶች እየፈረሱ ባሉበት የኢትዮጵያ የሃይማኖት መሪዎችና የሀገር ሽማግሌዎች ይህንን ሳያወግዙ ወደ ትግራይ መምጣታቸው ትክክል አይደለም በሚል ተቃውሞ የተጀመረው በዛሬው ዕለትም ቀጥሏል። የንግድ ተቋማትና የአገልግሎት ሰጪዎች ተዘግቷል። የታክሲ አገልግሎትን ማቆም አድማ ነው የተካሄደው። ይህ ተቃውሞ ከትናንት በስቲያ ቀትር በኋላ ከመቀለ ከተማ ውጭ በውቅሮ፣ በወይኒ፣ ዕዳጋ ሐሙስ፣ አዲግራት ከተሞች መቀጠሉ ያገኘሁት መረጃ ያሳያል። ይህ ተቃውሞ ትናንት ደግሞ በአድዋ፣ አክሱምና ሽረ እንዳስላሴ ከተሞች ቀጥሏል። ከከተሞቹ ያገኘሁት መረጃ እንደሚያሳየው የኢትዮጵያ የሃይማኖት መሪዎችና የሀገር ሽማግሌዎች ወደ ከተሞቹ መጥተዋል ነው ተቃውሞው የተካሄደው። በአክሱም ከተማ ከትናንት ጀምሮ ተቃውሞ መጀመሩ የገለጹልኝ የከተማዋ ነዋሪ አቶ እያሱ ተስፋዬ የተባሉ የኢትዮጵያ የሀገር ሽማግሌዎችና የሃይማኖት መሪዎች ወደ ከተማዋ ገብተዋል በመባሉ መንገዶች ድንጋይ የመዝጋትና የመኪና ጎማ የማቃጠል እንደነበረ ገልጸዋል። በዚህ የተነሳ የኢትዮጵያ የመከላከያ ኃይልና የኤርትራ ኃይል መተኮስ መጀመራቸው ተናግረዋል። በዚህም የሰባት ሰዎች ሕይወት ማለፉና አራት ሰዎች ደግሞ መቁሰላቸው ተናግረዋል። በሶስቱ ሰዎች ቀብር መሳተፋቸውንም ገልጸዋል። የኤርትራ ሰራዊት በከተማዋ መኖሩ በምን እንደለዩት ጠይቄያቸው የሚጠቀሙበት መኪና የኤርትራ ታርጋ ያለው መሆኑ እንዲሁም በሚለብሱት መለዮና ጫማቸው እንደሚለዩ ተናግረዋል። ሌላው በተቃውሞ ምክንያት በውቅሮ ከተማ የ17 ሰዎች ሕይወት ማለፉ የነገረችኝ ስሟ ሊገለጽ ያልፈለገችው ነዋሪ በበኩሏ ሁለት ጎረቤቶቿ ከሟቾቹ መካከል ይገኛሉ ብላለች። በከተማዋ መንገዶች በተዘጉበት ጊዜ መንገዶች ክፈቱ በሚል ነው ተኩሱ ይተኮስ የነበረው በማለት ተናግራለች። የተኩስ ድምፅ ሰምተው ይሮጡ የነበሩ ሰዎችም በተተኮሰ ጥይት ተመትተዋል ብላለች። በሽረ እንዳስላሴ ከተማም በተቃውሞ ምክንያት የአራት ሰዎች ሕይወት በተተኮሰ ጥይት ሕይወታቸው አልፏል። ያኔ ደግሞ ወልደ ስላሴ መኮንን የተባለ የከተማዋ ነዋሪ ነው። በከተሞቹ በዛሬው ዕለትም አገልግሎት ሰጪ እና የንግድ ተቋማት መዘጋት፣ ትራንስፖርትን የማቆም አድማ ቀጥሎ መዋሉ ሰምቻለሁ። በሰዎች ሕይወት ማለፍና ተቃውሞ አስመልክቶ ከትግራይ ጊዜያዊ አስተዳደር የኮሚኒኬሽን ኃላፊ ወይዘሮ ኢቴነሽ ንጉሰ ምላሽ ጠይቄያቸው ሁኔታው እየተከታተሉት መሆኑ ገልጸው ስለ ጉዳዩ ሙሉ መረጃ በመያዝ ማብራሪያ እንሰጣለን ብለዋል። በመቀለ ከተማ ለ3 ቀናት ተቃውሞ ከቆየ በኋላ በዛሬው ዕለት የከተማዋ የንግድ ተቋማትና አገልግሎት ሰጪዎች እንዲሁም የትራንስፖርት አገልግሎት ወደ መደበኛ ስራ መግባታቸው ተመልክቻለሁ። ለአሜሪካ
ክልል በተከሰተው ጦርነትና የቀድሞ መስተዳድር መፍረስን ተከትሎ ጾታዊ ጥቃቶች መፈጸማቸውን የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት አስታወቀ። ኮሚሽኑ ከመቀሌ፣ ከአይደር፣ ከአዲግራትና ከውቅሮ ሆስፒታሎች አገኘሁት ባለው መረጃ መሰረት ባለፉት 2 ወራት ብቻ 108 ሴቶች የአስገድዶ መድፈር ጥቃቶች እንደተፈጸመባቸው ይፋ አድርጓል። በበርካታ የትግራይ አካባቢዎች አሁንም ወደ መደበኛ ስራ ያልተመለሰው የመሰረተ ልማት፣ የማህበራዊና የአስተዳደር አገልግሎት የአካባቢውን ነዋሪዎችና ተፈናቃዮች ለተጨማሪ የሰብአዊ መብቶች ጥሰት እያጋለጠ መሆኑንም አስታውቋል። 2.3 ሚሊዮን ዜጎች አስቸኳይ ሰብአዊ ድጋፍ እንደሚያስፈልጋቸው ኮሚሽኑ አሳስቧል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዘገባ ያስደምጠናል።
ኢትዮጵያ ሰብአዊ መብት ኮሚሽን የክትትል ከፍተኛ አማካሪ አቶ ምስጋናው ሙሉጌታ ከመቀለ፣ ከአይደር፣ ከአዲግራትና ከውቅሮ ሆስፒታሎች ኮሚሽኑ አገኘሁ ባለው መረጃ መሰረት ባለፉት 2 ወራት ሴቶች መደፈራቸውን ለቪኦኤ ተናግሯል።
በጣም እንግዲህ አሳዛኝ ነገር ነው። በአሁኑ ክትትላችን በሪፖርቱም ለመጥቀስ እንደሞከርነው ከጾታዊ ጥቃት ጋር በተያያዘ ማስረጃዎችና መረጃዎች ደርሰውናል። በሪፖርቱ ላይ እንዳመላከትነው ከተለያዩ ሆስፒታሎች በተሰበሰበው መረጃ መሰረት ባለፉት 2 ወራት ብቻ ወደ 108 የሚሆኑ ሰዎች ላይ የአስገድዶ መድፈር ጥቃቶች ተፈጽመዋል።
ጥቃት ያደረሰው አካል ማን ነው?
እኛ የሰብአዊ መብት ተቋም ነን። ስለዚህ በዋነኝነት ከሕክምና ተቋማት ራሳቸው ጉዳት የደረሰባቸውን ሰዎች ጊዜያዊ አስተዳደሩን በማናገር እነዚህ ማስረጃዎች መሰብሰብ ችለናል። ከዚህ ቀጥሎ እንግዲህ ሪፖርት የተደረጉትን ጥቃቶች መርምሮ ማን ያደረሰው፣ መቼ ነው የደረሰው የሚለውን መርምሮ ለሕግ ተጠያቂነት ማቅረብ ያለበት የመንግስት አካል አለ። ጠቅላይ አቃቢ ሕግም የክልሉ ጊዜያዊ መስተዳድር። ይህን ሪፖርት ደርሶናል። ጉዳት የደረሰባቸው ሰዎች አሉ። ስለዚህ የሚመለከተው የመንግስት አካል ማን የፈጸመው የሚለውን ለይቶ ተጠያቂነት ማረጋገጥ አለበት ነው።
ኮሚሽኑ የአይደር ሆስፒታል የህፃናት ሕክምና ክፍል በአካል ማየቱን ጠቅሶ ተኝተው በመታከም ላይ ከነበሩት 20 ከፍተኛ የአእምሮ ጭንቀትና ድንጋጤ ታካሚ ህጻናት መካከል 16ቱ በጦርነቱ ምክንያት ጉዳት የደረሰባቸው መሆኑን ገልጧል። ሪፖርቱ ከእነዚህ ህጻናት መካከል እጃቸውን፣ እግራቸውን፣ አይናቸውና ሌሎች የአካላቸውን ክፍል ያጡ የሚገኙ ሲሆን በተለይ በህጻናቱ ላይ ለደረሱ ጉዳቶች አንዱ ምክንያት በመሬት ውስጥ የተቀበሩና በሜዳ ላይ የተጣሉ ፈንጂዎች መሆናቸውን አብራርቷል። ከሌሎች የትግራይ ክልል አካባቢዎች ወደ መቀለ ከተማ የተፈናቀሉ ሰዎች የምግብ፣ የንጹህ መጠጥ ውሃና የጤና አገልግሎት አቅርቦት እጥረት እንዳለባቸውም ሪፖርቱ አመላክቷል።
በትግራይ ክልል ችግሩ ከተፈጠረ ጊዜ ጀምሮ ሰብአዊ መብት ኮሚሽን የተለያዩ ክትትሎችን እያደረገ ይገኛል። የሰብአዊ መብት አያያዝ ሁኔታው ምን ይመስላል፣ አሁን አንተ የሰብአዊ ድጋፍ አገልግሎት ምን ይመስላል የሚለው እና ሌሎች የሚነሱትን ጉዳዮች ለመከታተል ጥረት አድርጓል። በአሁኑም ዛሬ የወጣው ሪፖርት እስከ ዋነኝነት እስከ ጥር 15 ድረስ በመቀሌ ከተማ በአካል ተገኝተን በደቡብ ትግራይ ደግሞ አላማጣም ሆን እነዚህን ከተሞች በማየት የወጣ ሪፖርት ነው እና ከዛም በኋላ የተወሰኑ update ኦች ይኖራሉ። እሱንም ለማካተት ተሞክሯል። የሰብአዊ እርዳታ በማድረስ ረገድ በአንዳንድ አካባቢዎች አበረታች እርምጃዎች መኖራቸውን ተመልክተናል። ግን ሙሉ ለሙሉ የአስቸኳይ የሰብአዊ እርዳታ ፍላጎቱ አሁንም ተሟልቷል የሚባልበት ደረጃ ላይ አይደለም ያለው። ለምሳሌ ከሌሎች የትግራይ ክልል አካባቢዎች ወደ መቀሌ ከተማ የተፈናቀሉ ሰዎች እንዳስረዱት ለኮሚሽኑ የምግብ፣ የንጹህ መጠጥ ውሃ፣ የጤና አገልግሎት አቅርቦት እጥረቶች አሁንም በአንዳንድ አካባቢዎች አሉ። ተጎጂዎችና የተጎጂ ቤተሰቦች የሕክምና እርዳታ ለማግኘት ረጅም ጉዞ እንደሚጓዙም አስረድተዋል። ስለዚህ ከዚህ ጋር ተያይዞ የተመለከትነው ነገር ምንድን ነው? አዎ አበረታች ጥረቶች አሉ። የተወሰኑ ጥረቶች የተከናወኑ ነው፣ ግን ተሟልቷል የሚባልበት ደረጃ ላይ አይደለም። ለዚህም ነው በምክረ ሀሳባችን ዛሬ ባወጣነው ሪፖርት ላይ በምክረ ሀሳብ ደረጃ እንዳያችሁት ካለው ፍላጎት አንጻር አሁንም ሰፊ ስራን ስለሚጠይቅ ይሄ ሰብአዊ ድጋፍ የማድረግ ጉዳይ መንግስት፣ ዓለም አቀፍ እርዳታ ሰጪ ተቋማት ሰብአዊ ድጋፍ ፍላጎት ባላቸው አካባቢዎች ሁሉ ተንቀሳቅሰው እርዳታ ማቅረብ እንዳለባቸው ነው ምክረ ሀሳብ ያቀረብነው።
በተለይ የፍትህና የጤና ተቋማት ወደ መደበኛ ስራቸው እንዳይመለሱ እንቅፋት መሆኑም ተገልጧል። የአስተዳደር ወሰን ሁኔታ ግልጽ ሆኖ አለመታወቁና አለመወሰኑ በአካባቢው ነዋሪዎች ላይ ለሌላ ግጭትና ጉዳት የመዳረግ ከፍተኛ ስጋት እንደፈጠረም ኮሚሽኑ ጠቅሷል።
በዚህ ሪፖርት እንዳመላከትነው ወደ አንዳንድ አካባቢዎች ተንቀሳቅሶ ለመስራት አሁንም ምቹ ሁኔታ የለም።
አንዳንዱ ከጸጥታ ጉዳይ ጋር ይገናኛል፣ አንዳንዱ ደግሞ ከ administrative ነገሮች ጋር የተያያዘ ነው። ስለዚህ በተቻለ መጠን ሁሉም የክልሉ አካባቢዎች ተዘዋውረን መስራት አለብን። እኛ ብቻ ሳንሆን በምክረ ሀሳባችን እንዳስቀመጥነው እርዳታ ሰጪ ድርጅቶች፣ ጋዜጠኞች ያለ ገደብ እንዲንቀሳቀሱ፣ እንዲዘግቡ፣ የሰብአዊ መብት ሁኔታውን እንዲያዩ ምቹ ሁኔታ መፈጠር አለበት። በዚህ ጉዳይ ላይ እንግዲህ እኛ ይህንን እንደ ምክረ ሀሳብ አቅርበናል። እኛም ባለሙያዎቻችን ቅርንጫፍ ጽሕፈት ቤት አለን መቀሌ ያለ ባለሙያዎቻችን በየዕለቱ ይህንን ጉዳይ እየተከታተሉ መሄድ የሚቻልበት ቦታ እየሄዱ የሰብአዊ መብት ክትትልና ቁጥጥር ተግባራታቸውን ያከናውናሉ። ስለዚህ መንግስትም በተደጋጋሚ እንደሚያሳውቀው በአንዳንድ አካባቢዎች የጸጥታ ችግር ባለባቸው አካባቢዎች በተለይ ተጓጉዞ ለመስራት አስቸጋሪ ሁኔታዎች አሉ። እሱን እኛም እንረዳለን። ስለዚህ እንደዚህ አይነት አካባቢዎች እንዳይኖሩ እንዲቀንሱ የጸጥታ የሌሎች የፍትህ ተቋማት የምንላቸው ተቋማት በአፋጣኝ መልሰው ተደራጅተው ስራቸውን እንዲያከናውኑ አንዱ ምክረ ሀሳባችን ነው። ይሄ ነው ብለን እናስባለን። ስለዚህ በፍጥነት መልሰው ተደራጅተው ስራቸውን ለማከናወን የሚያስፈልግ ግብአቶቻቸው ተሟልተው ወደ ስራ እንዲገቡ ምክረ ሀሳብ አቅርበናል ማለት ነው።
አቶ ምስጋናው፣ ሪፖርቱን ሙሉ አንብቤ ያለሁኝ ወደ 12 ነው 13 ገጽ ነው እና እንደነገሩን እንደገለጡልን እያላችሁ ነው የሚተነትኑት እና የእናንተ ሪፖርት በሳይንሳዊ የምርመራ ሂደት ወይም የጥናት ሂደት ተከተለ ነው ወይስ የመጀመሪያ ደረጃ እንዲሁ ዳሰሳ ነገር ነው?
ይሄ እንግዲህ የክትትል ሪፖርት ነው። አጭር የክትትል ሪፖርት ነው። ስለዚህ የተነሱልንን ጉዳዮች ከስር ከስር ለሕዝብም ለመንግስት አካላትም ለማሳወቅ የምናደርገው የሪፖርት አይነት ነው። የምንከተለው ዘዴ ይሄንን ለማድረግ እንደጠቀስነው ሪፖርቱ ላይ የተለያዩ የመንግስት ኃላፊዎችን ማናገር፣ በጊዜያዊ መጠለያ የሚገኙ ሰዎችን ማናገር፣ victim ኦች ማለት ነው፣ ተጎጂዎች፣ የተጎጂዎች ቤተሰቦች፣ እነዚህን በማናገር የሚጠናከር ሪፖርት ነው። አንዳንዱም ደግሞ ለማጣራት መረጃ ለማግኘት ሞክረን ያረጋገጥናቸውን መረጃዎች ነው ሪፖርት ለማድረግ የምንሞክረው። ከዚህ ቀጥሎ ደግሞ ጠንከር ያለ የምርመራ ስራ የሚፈልጉ ነገሮች አሉ።
በክልሉ ቀድሞም እርዳታ ያስፈልጋቸው ከነበሩ ከ1 ሚሊዮን ዜጎች በተጨማሪ አሁን አስቸኳይ እርዳታ ከሚያስፈልጋቸው 1.3 ሚሊዮን ጋር በአጠቃላይ በክልሉ ለ2.3 ሚሊዮን ዜጎች አስቸኳይ ሰብአዊ እርዳታ የሚያስፈልግ ሲሆን ለእነዚህ ዜጎች ለመድረስ ከፍተኛ ጥረትና ከእርዳታ ሰጪ ድርጅቶች ጋር የተቀናጀ ስራ መስራት ይጠይቃል ሲልም አሳስቧል።
ፈቃደኛ ሐኪሞች ቡድን አስታውቋል። ሙክታር ጀማል ዝርዝር አለው።
ከተለያዩ የሕክምና ዘርፎች የተሰባሰቡ በጎ ፈቃደኛ የጤና ባለሙያዎች እስረኞቹ ያሉበትን የጤና ሁኔታ በመከታተል ላይ ያሉ መሆናቸውን የቡድኑ አስተባባሪ ዶክተር ኢሊሊ ጀማል ለአሜሪካ ድምፅ ገልጸዋል።
በየቀኑ እነሱን በማየትም ከነሱ በምንወስደው የቃለ መጠይቆች አሉ፣ history እንወስዳለን። ከዛ ውጪ እኛም physical examination የሚባል ማየት አለ። እሱን አይተን ላብራቶሪዎቹንም እየሰራን ነው። እነኚህ ነገሮች የሚያሳዩ
ምን አይነት የጤና እክል አድርሶባቸዋል? ቀጣይ ላይ ደግሞ የሚያመጣው ተጽዕኖ ምንድን ነው?
አንድ እንደ ምሳሌ ለማንሳት acute kidney injury የሚባል አለ። ኩላሊቱ አንዱ ሲጎዳ እሱ ጀዋርም አጋጥሟቸው ነበር። የኦቦ በቀለም አሁንም acute kidney injury ላይ ነው ያሉት። ኩላሊት ምን ያህል ተጎዳ የሚለውን ነገር የሚያሳይ ምርመራ አለ። Electrolyte ሰውነት ውስጥ በሚፈለገው መጠን አለመኖር በትክክል ልብ አለመምታችንም ያመጣሉ። ድንገት የልብ ምት መቆም ሊያመጡ ይችላሉ። በመጨረሻ የሰው ሕይወትንም እስከ ማጣት የሚያደርሱ ነገሮች ናቸው።
የረሃብ አድማቸውን ጥያቄያችን እስኪመለስ አናቆምም ማለታቸውን ከገለጹት የእስረኞች ጠበቆች አንዱ የሆኑት አቶ ኢብሳ ገመዳ የእምነት አባቶችና ታዋቂ ግለሰቦች ሊያግባቧቸው ቢሞክሩም እንዳልተሳካላቸው ተናግረዋል።
እነ ጀዋር መሐመድ የሚጠሩበት ፋይል ወደ 20 ሰዎች የሚሆኑት ቃሊቲ ማረሚያ ቤት ውስጥ ረሃብ አድማ ላይ ዛሬ 16ኛ ቀናቸው ነው። እስከ መሞት ድረስ መስዋዕትነት ለመክፈል ዝግጁ ነንና የምናቆመው ነገር የለም። እኛ ላይ ብቻ ጫና ማድረጉም ተገቢ አይደለም፣ መንግስት ላይም ጫና ማድረግ አለባችሁ የሚል መልስ በመስጠት ነው ሽማግሌዎቹንም ታዋቂ ግለሰቦችንም የሸኟቸው። ይህንንም የሚሉት አንድ ቃል ሁለት ቃል በመሰንዘር እንጂ መናገር ራሱ የሚችሉ አይደሉም። በጣም ደክመዋል።
አንዳንዴም በምልክትም ጭምር ነው፣ በእጃቸው አንዳንድ ነገር በማሳየት ነው የሚነጋገሩት እንጂ የመናገር ችሎታቸው ራሱ በጣም ወርዶ ደክመዋል።
የእስረኞቹን የጤና ሁኔታ ለመጠየቅ ለፌዴራል ማረሚያ ቤቶች ኮሚሽነር ጀማል አባሶ እስከ ማምሻው ድረስ በተደጋጋሚ ልናገኛቸው ሙከራ ብናደርግም አልተሳካልንም። እስረኞቹ ያቀረቡትን ጥያቄ በተመለከተ ከፌዴራል ጠቅላይ አቃቢ ሕግ፣ ከፌዴራል ፖሊስና በጠቅላይ ሚኒስቴር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል ኃላፊ ዶክተር ቢቂላ ሁሪሳን ጠይቀን በተደጋጋሚ ብንሞክርም ማግኘት አልቻልንም። ለአሜሪካ ድምፅ
ቀረበ። ከምርጫው በፊት ወደ ብሔራዊ መግባባት የሚያደርሱ ዝግጅቶች እንደሚከናወኑ ጠቁሟል። መለስካቸው አምሃ ዝርዝር አለው።
የምክር ቤቱ አመራር አባላት ዛሬ ረፋዱ ላይ በጠሩት ጋዜጣዊ ጉባኤ ነጻና ፍትሐዊ ምርጫ ለሰላምና ሀገራዊ መግባባት የሚል ርዕስ ያለው ጽሑፍ አስነብበዋል። መግለጫው እንደሚለው የጋራ ምክር ቤቱ በግንቦት ወር 2013 ዓ.ም የሚካሄደው ጠቅላላ ምርጫ ነጻ፣ ሰላማዊና ፍትሐዊ ይሆን ዘንድ የሚቻለውን ሁሉ ለማድረግ ዝግጅት በማድረግ ላይ እንደሆነ ይናገራል። ለምርጫው ስኬታማነት የፖለቲካ ፓርቲዎች፣ መንግስት፣ የኢትዮጵያ ብሔራዊ ምርጫ ቦርድና ሌሎች ባለድርሻ አካላት የሚጠበቅባቸውን እንዲያደርጉም ጥሪውን አስተላልፈዋል። የምክር ቤቱ መግለጫ ከጥሪው ጋር አክሎ ለዚህ ምርጫ እንቅፋት ሊፈጥሩ ይችላሉ የሚባሉ የአንዳንድ አባላቴ ናቸው ያላቸውን ስጋቶችም አንጸባርቋል። የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ መግለጫውን በንባብ አሰምተዋል።
ለስድስተኛው ሀገር አቀፍ ምርጫ ሰፊ ዝግጅት በሚደረግበት በአሁኑ ወቅት የጋራ ምክር ቤታችን አባል የሆኑ አንዳንድ የፖለቲካ ድርጅቶች ከምርጫው ጋር ተያይዞ ያላቸውን ስጋት እና ምርጫው ሰላማዊ፣ ነፃና ፍትሐዊ ይሆን ዘንድ የመፍትሄ ሀሳብ ያሉትን በማቅረብ ላይ ይገኛሉ። እንደ ስጋት ከሚነሱ ጉዳዮች መካከል የፖለቲካ ፓርቲዎች ከፍተኛ አመራሮች ከእስር ላይ መሆን፣ ሁሉን አቀፍ ብሔራዊ መግባባት ላይ ሳይደረስ በፊት ምርጫ ማካሄድ እና ሌሎችም ይገኙበታል። ሀገራችን ካለችበት ዘርፈ ብዙ ተግዳሮት እስክታገግም በቂ የሽግግር ጊዜ ያስፈልጋል የሚሉ ሀሳቦችም አልፎ አልፎ ይሰነዘራሉ። ባለፉት ጥቂት ወራት የጋራ ምክር ቤቱ አባል የነበሩ በርካታ የፖለቲካ ፓርቲዎች ፈቃድ መሰረዝ የፖለቲካ ምህዳሩ መልሶ እንዳይጠብ የሚል ስጋት ፈጥሯል።
ጋዜጠኞችም ከተነሱት ስጋቶች በተለይ የአንዳንድ ፖለቲካ ፓርቲዎች ከፍተኛ አመራር አባላት በእስር ላይ መሆን እንዴት እንደ ስጋት እንደሚቆጠር ተጨማሪ ማብራሪያ ጠይቀዋል። ዶክተር አብዱልቃድር አደም የምክር ቤቱ ምክትል ሰብሳቢ ምላሽ ሰጥተዋል።
ከፖለቲካ ፓርቲዎች አመራሮች ጋር በተያያዘ አንዳንዴ ፍርድ ቤት የወሰነው ውሳኔ በፖሊስ የማይተገበርባቸው ሁኔታዎች አሉ። ያ ትክክል አይደለም ብለን እናስባለን። ይህንን ስጋታችንን ለመግለጽ ነው። ከዛ ባለፈ ግን በሕግ የተያዘ ጉዳይ የሕግ procedure አለው። ያንን ጠብቆ ነው የሚሄደው። እኛ የፖለቲካ ፓርቲዎች የአባላቶቻችን ወክለን የመቆም ኃላፊነት አለብን። ስለዚህ መንግስት እዛ ላይ ትኩረት እንዲያደርግ ሀሳባችንን share የማድረግና ትኩረት እንዲሰጠው የማድረግ ነው። ምክንያቱም የእነዚህ የፓርቲዎች አመራር ከምርጫው ሰላማዊነትና ውጤት ሂደት ጋር ቀጥታ ቁርኝት ስላለው ለነሱ ለዚህ ሂደት ትኩረት እንዲሰጠው መጠየቅ ነው።
ከምርጫ በፊት ብሔራዊ መግባባት ያስፈልጋል። ብሔራዊ መግባባት በሌለበት ምርጫ አስቸጋሪ ሁኔታዎችን ሊፈጥር ይችላል ለሚለው ስጋት ግን ምክር ቤቱ መልስ ያለው ይመስላል። ዶክተር ራሄል ባፌ።
ለምርጫው ውጤታማነት አስፈላጊ ከሚባሉ ቅድመ ዝግጅቶች አንዱ የሆነው ብሔራዊ መግባባት ከምርጫው በፊት እንዲጀመር የጋራ ምክር ቤቱ ከተለያዩ አጋር ድርጅቶች ጋር በመሆን ዝግጅት በማድረግ ላይ የሚገኝ ሲሆን በየካቲት ወር መጨረሻ ላይ ይጀምራል ተብሎ ይጠበቃል። በመሆኑም ለዚህ ታላቅ ሀገራዊ የፖለቲካ ስራ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ሌሎች ባለድርሻ አካላት አስፈላጊውን ድጋፍ ታደርጉ ዘንድ ጥሪ እናቀርባለን።
በቅርቡ በተለያዩ የኦሮሚያ ክፍሎች በተካሄዱ ሰላማዊ ሰልፎች ስማቸው በተነሳ ህጋዊ የፖለቲካ ፓርቲዎችና በብልጽግና ፓርቲ መካከል የተፈጠረው ውዝግብ ለምርጫው ስጋት ከሚሆኑ ድርጊቶች አንዱ እንደሆነም በማስታወስ ምክር ቤቱ ምን እርምጃ እንደወሰደም ከጋዜጠኞች ጥያቄ ቀርቦ ነበረ። ዶክተር ራሄል መልስ ሰጥተዋል።
ይህንን በተመለከተ ምርጫ ቦርድ መግለጫ ከሰጠ በኋላ እኛ ሁለቱንም ፓርቲዎች አነጋግረናል። ብልጽግናም ከዚህ ከመተዳደሪያ ከቃል ኪዳን ሰነዳችን ውጪ እንደሆነ፣ የቃል ኪዳን ሰነዱ እንዳልተከበረ አምኗል። ጥፋቱን ተቀብሏል። ምንድነው ከዛን ሰዓት በኋላ እንደገና በዛ መንገድ ላለመቀጠል የወሰነው ውሳኔ እና ደግሞ የተሰጠንንም ማስጠንቀቂያ ጥፋታችንን አምነን መቀበላችን ለጥፋታችን እንደተጸጸትን ምልክት ነው። ቢሆንም ግን ከፓርቲዎቹም ጋር መነጋገር እንችላለን እና ከእነሱ ጋር እስከምንነጋገር ድረስ እንሄዳለን የሚል ምላሽ ነው የሰጠን። ስለዚህ ተነጋግረው የሚሰጡትን ውጤትና ከዛ በኋላ ደግሞ የእኛ መግባት አስፈላጊ ከሆነ የምንቀጥልበት ይሆናል።
በመጨረሻም ምክር ቤቱ በኢትዮጵያ ፍትህ፣ አስተማማኝ ሰላም፣ ብልጽግናና እኩልነት ይረጋገጥ ዘንድ ምርጫ ቁልፍ የፖለቲካ መሳሪያ መሆኑን አረጋግጦ በሕዝቦች ፍላጎትና ምርጫ ብቻ የሚመሰረት መንግስት እውን እንዲሆን ሕዝቡ የመምረጥ መብቱን በአግባቡ እንዲጠቀምበት ጥሪ አቅርበዋል። መለስካቸው አምሃ።